ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የቃላትን አጠቃቀም እንዴት እንደምንጠቀም ቃላትን እንማማራለን ማለት ነው። አብራችሁን ቆዩ። ቪዲዮውን like እያደረጋችሁ ጀምሩት። አመሰግናለሁኝ። እሺ ቤተሰቦቼ፣ በመጀመሪያው ከዚህ ላይ እንደምትመለከቱት ሻጭ፣ ሻጭ የሚል ቃል አለ። ይህ ሻጭ የሚለው ቃል ይሸጣል። የሻጭ ሻጭ ሙያ ነው። መሸጥ የሆነ ነገር ሙያ ነው። ይሄ ደግሞ ምንድን ነው የሚያደርገው ማለት ነው? መሸጥ ነው። ይሸጣል እንላለን። ይሸጣል፣ ሻጭ ይሸጣል። ስለዚህ በዚህ አይነት መልኩ ነው ማለት ነው እየሰራን የምንሄደው። ገዢ፣ ገዥ፣ ገዥ የሆነ አካል ደግሞ ምንድን ያደርጋል? ይገዛል፣ ይገዛል። ገዥ ይገዛል፣ ሻጭ ይሸጣል፣ ገዥ ይገዛል። እሺ፣ ቀጣይ ደግሞ ጸሐፊ፣ ጸሐፊ። የጸሐፊ ስራው ምንድን ነው? መጻፍ ነው አይደለ? ይጽፋል፣ ይጽፋል እንላለን። ሰጪ ይሰጣል። እንዲህ እያደረግን ቃላትን መጠቀም እንችላለን ማለት ነው። ይህ የቃላትን አጠቃቀም በመለማመድ የእናንተን የተሻለ ግንዛቤያችሁን ማስፋት ትችላላችሁ ማለት ነው። ሻጭ፣ ሻጭ፣ ሻጭ ማለት የሆነን ነገር የሚሸጥ ማለት ነው። ሻጭ። ስለዚህ ምን እንላለን ማለት ነው? ይሸጣል እንላለን። ይሸጣል። ገዢ ይገዛል፣ ይገዛል። ጸሐፊ ይጽፋል። ሰጪ ይሰጣል። አያችሁ፣ በዚህ መልኩ እናንተም የአንድን ሙያ በመውሰድ ያ ሙያ ደግሞ ምን እንደሚሰራ የሚሰራውን ስራ በዚህ መልኩ እየገለጻችሁ የቃላት የመጻፍና የማንበብ ክህሎታችሁን ማዳበር ትችላላችሁ። Okay። እሺ ተማሪዎች፣ በሚቀጥለው እንግዲህ ይህን ካለ በሚቀጥለው ክፍል ደግሞ እንዲሁ የሙያውን እንገልጽና በሙያው ደግሞ ምን እንደሚሰራ የአካል እንማማራለን ማለት ነው። እሺ፣ መጋቢ፣ መጋቢ፣ መጋቢ ማለት የሆነን ነገር የሚመግብ የሚያበላ ማለት ነው አይደል? መጋቢ ይመግባል፣ ይመግባል። መጋቢ ይመግባል። መመገብ ነው ስራው የመጋቢ። Okay። ዳኛ፣ የዳኛ ስራው ምንድን ነው? መዳኘት። ይዳኛል፣ ይዳኛል እንላለን። ዳኛ ይዳኛል፣ መጋቢ ይመግባል። እሺ፣ ሯጭ፣ ሯጭ። የሯጭ ስራው ምንድን ነው? ይሮጣል። መሮጥ ነው አይደለ ስራው? ይሮጣል። ሯጭ ይሮጣል። ተማሪ፣ የተማሪ ስራው ምንድን ነው? መማር። ይማራል እንላለን። ይማራል። ተማሪ ይማራል። ሯጭ ይሮጣል። ዳኛ ይዳኛል። መጋቢ ይመግባል። እንዲህ እያደረጋችሁ የቃላት አድማሳችሁን የቃላት ችሎታችሁን ማዳበር ትችላላችሁ። ቤተሰቦቼ፣ ፊደልን ከቻለ አንድ አካል የፊደላቶችን ቅርጽ ካወቀና በደንብ ከቻለ በኋላ ቀጣይ የሚሆነው ቃላትን ማዳበር ነው። እንዴት ቃላትን እናዳብር? በምን አይነት ሁኔታ? ልክ እንደዚህ ቅደም ተከተል ባላቸው ሀሳቦች ቃላትን ማዳበር ይቻላል ማለት ነው። ልድገምላችሁ። መጋቢ ይመግባል፣ ዳኛ ይዳኛል፣ ሯጭ ይሮጣል፣ ተማሪ ይማራል። እሺ ተማሪዎች፣ አሁን ግልጽ እንደሆነላችሁ እርግጠኛ ነኝ። በተለይ እኛ እንግዲህ የኛ ዩቲዩብ ዓላማው ተማሪዎችን ፊደል ማሳወቅ፣ በተለይ በተለይ የፊደላቶችን ቅርጻቸውንና ድምፃቸውን ማሳወቅ። ከዚያ ቀጥሎ ያለው ግን አንድ ተማሪ የአማርኛን ፊደልና ፊደላቶችን የአማርኛ ፊደላቶችን ድምፅና ቅርጽ ከለየ በኋላ የማንበብና የመጻፍ ክህሎቱን እንዲያዳብር የሚያስችል እውቀት መስጠት ነው ማለት ነው። ትልቁ ዓላማ ይሄ ነው።
ስለዚህ ቤተሰቦቼ በእኛ ዋትሳፕ ቻናል ላይ ከ200 በላይ ተማሪዎች እኒህን ቃላቶች እየጻፉ እየታረመላቸው መደበኛ ትምህርታቸውን እየተማሩ ይገኛሉ። ስለዚህ ከላይ በምታዩት ስልክ ቁጥር እኔም ብታናግሩኝ በዋትሳፕ ላይ አስገባችኋለሁ ማለት ነው። አመሰግናለሁ። እየጻፋችሁ እየለቀቃችሁ ትማራላችሁ። እናንተም የእድሉ ተጠቃሚ ሁኑ። Okay። እዚህ በተጨማሪ ቅዳሜና እሁድ ከ1 ሰዓት ማታ ማታ በነፃ ኮርስ አስተምራለሁ ማለት ነው። ከዚያም እንድትከታተሉ ለማለት ነው። አመሰግናለሁ። ከሃዲ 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 ማለት የሚክድ ነው አይደለ? ስለዚህ ይክዳል እንላለን። ከሃዲ ይክዳል። የከሃዲ ስራው መካድ ነው። ስለዚህ ይክዳል ብለን እንገልጻለን ማለት ነው። እሺ ቀማኛ ቀማኛ የቀማኛ ስራው ምንድን ነው? መቀማት ነው አይደል? ይቀማል ይቀማል እንላለን። ይቀማል እንላለን። ምቀኛ ምቀኛ የምቀኛ ስራው መመቅኘት ነው። ይመቀኛል ይመቀኛል ይሆናል ማለት ነው። ጠባቂ ጠባቂ ይጠብቃል ይጠብቃል። የጠባቂ ስራው መጠበቅ ነው ልጆች። ስለዚህ በዚህ መልኩ እናንተም የቃላትን ችሎታችሁን የማንበብና የመጻፍ ክህሎታችሁን በዚህ ቅደም ተከተለው ባለው የቃላት አጠቃቀም እየተጠቀማችሁ ማዳበር ትችላላችሁ ማለት ነው። እሺ አንዴ ልድገምላችሁ። ከሃዲ ይክዳል፣ ቀማኛ ይቀማል፣ ምቀኛ ይመቀኛል፣ ጠባቂ ይጠብቃል። አሁን ተማሪዎች ይሄ አብነት ነው፣ ምሳሌ ነው። ይህንን ተጠቀሙና እናንተ ደግሞ በራሳችሁ መንገድ በዚሁ ልክ ተለማመዱ። በራሳችሁ እየጻፋችሁ ተለማመዱ። መቼም ይህን ቀጥታ መገልበጡ ጥሩ ነው፣ ግን ከዚህ በተጨማሪ እኒህን ከገለበጣችሁ በኋላ አካሄዱን ተረድታችሁ በዚህ ልክ ደግሞ ስሩ። ከዚያ ራሳችሁን እዩ፣ ፈትኑ። እንዲያ ሲሆን ውጤቱን ታዩታላችሁ ከራሳችሁ ላይ ማለት ነው። ተማሪዎቼ እንግዲህ የመጨረሻ ክፍል ነው፣ የአራተኛ ዙር ማለት ነው። ተመሳሳይ አይነት ነው ማለት ነው። እሱን እናያለን። ይሄ የመጨረሻ ዙር ነው። በደንብ ተከታተሉ፣ ጻፉ። እኒህን አራቱን በደንብ ጻፉ። እኒህን ከጻፋችሁ በኋላ ደግሞ በእነሱ ልክ ደግሞ ሌላ መስርቱ። ከዚያ በመቀጠል የመጻፍና የማንበብ ችሎታችሁን አዳብሩ። Okay። መሪ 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 ይመራል ይመራል። የመሪ ስራው ምንድን ነው? መምራት፣ ይመራል እንላለን ተግባሩ። ሰሪ የሰሪ ስራው ምንድን ነው? ይሰራል አይደል? መስራት ነው አይደል? ይሰራል ይሰራል እንላለን። እሺ ፈሪ ፈሪ ምንድን ነው ተግባሩ? መፍራት ነው አይደለ? ይፈራል ይፈራል። የሚፈራ ሰው ፈሪ ይባላል። ለማኝ ለማኝ የለማኝ ተግባር ምንድን ነው? መለመን ነው አይደል? ይለምናል ይለምናል፣ በቃ ይለምናል፣ መለመን ነው የለማኝ ስራው። ስለዚህ ቤተሰቦቼ ከዚህ ልንረዳው የሚገባው ነጥብ ምንድን ነው ማለት ነው? ቃላትን እንዴት እንደተጠቀምናቸው አጠቃቀሙን እኔ የተጠቀምኩበትን መንገድ ልዩና በዚያው ልክ ደግሞ እናንተ ደግሞ በራሳችሁ ልክ እየጻፋችሁ ተለማመዱ ማለት ነው። እስኪ አንዴ ልድገምላችሁ። መሪ ይመራል፣ ሰሪ ይሰራል፣ ፈሪ ይፈራል፣ ለማኝ ይለምናል። በዚህ ልክ ራሳችሁን የቃላት አጠቃቀማችሁን እያዳበራችሁ ክህሎታችሁን እያጠነከራችሁ መሄድ ትችላላችሁ ማለት ነው። ቤተሰቦቼ ቅዳሜና እሁድ በነፃ የአማርኛን ከሽምደዳ የሚያስወጣ ምን ማለት ነው? ከመሸምደድ እንዲሁ በደፈነው ፊደላቶችን ከመያዝ ይልቅ በጥራትና በብቃት ከስር መሰረቱ ድምፅ ምን እንደሆነ፣ ቅርጽ ምን እንደሆነ፣ የፊደል ድምፅ ማለት ምን እንደሆነ የሚያስይዝ ተጨባጭ የሆነ እውቀት ቅዳሜና እሁድ ከምሽቱ 4 ሰዓት እስከ 5 ሰዓት እያስተማርኩ እገኛለሁ። የተለያዩ ሀገር ያላችሁ ዱባይ፣ እንዲሁም ደግሞ በተለያየ ቦታ ቤሩት፣ ሳውዲ አረቢያ ሁላችሁም ያላችሁ ተማሪዎች ከላይ በምታዩት ስልክ ቁጥር እየደወላችሁ እየገባችሁ ከተማሪዎች ጋር በመቀላቀል የእድሉ ተጠቃሚ መሆን ትችላላችሁ። ምንም አይነት ክፍያ የለውም። አመሰግናለሁኝ። አበረታቱን። ቻናላችንን share በማድረግ እንዲሁም ደግሞ like በማድረግ ለወዳጅ ዘመዶቻችሁ እንዲዳረስ በማድረግ እነሱም የዚሁ እድል ተጠቃሚ እንዲሆኑ ማስቻል ትችላላችሁ ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ትምህርት እስክንገናኝ ቸር ቆዩ።